ሰላም ሰላም፣ እንደምን ዋላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዚች ቀን አበቃችሁ። ዛሬ የምንሰራው የጾም የጎመን ክትፎ ነው የምንሰራው። እዚህ ጋር ያዘጋጀሁትኝ ይሄ ጎመን በእንደዚህ መልኩ ከትፌ አጥቤ ቅጠል ቅጠሉን ብቻ እንጨት እንጨቱን አውጥቼ ቅጠሉን ብቻ አዘጋጅቻለሁ። እዚህ ጋር አንድ የባሮ ሽንኩርት ያስፈልገናል። እዚህ ጋር ሚጥሚጣ አለኝ። አንድ የሾርባ ማንኪያ ሚጥሚጣ፣ 3 ፍሬ ነጭ ሽንኩርት፣ እዚህ ጋር ደግሞ ኮረሪማ፣ እዚህ ጋር ጨው፣ እዚህ ጋር olive oil አለኝ። አሁን በእነዚህ ነገሮች አሰራሩን እናያለን። አሁን እኔ የማደርገው ይሄንን ጥሬውን ጎመን በሽንኩርት መፍጫው ጥሬውን ነው የምፈጨው። ፈጨውና ለክትፎ አዘጋጀዋለሁ ማለት ነው። እናያለን። ይኸው እንደነገርኳችሁ እንግዲህ ሽንኩርት መፍጫዬ ውስጥ ጨምሬያለሁ። አሁን እፈጨዋለሁ ማለት ነው። አሁን እንግዲህ ይኸው እንደዚህ ፈጭቼ አሁን እዚህ መጥበሻዬ ላይ አድርጌዋለሁ። እንደምታዩት በእንደዚህ መልኩ ፈጭቼዋለሁኝ በመፍጫዬ። አሁን ግማሽ ብርጭቆ ውሃ እጨምርና አበስለዋለሁ ማለት ነው። በውሃ ብቻ መጀመሪያ ክድን አድርጌ አበስለዋለሁ። ይኸው እንግዲህ ውሃውን ምጥጥ አድርጓል። እንደዚህ ብስል ብሎልኛል። አሁን ዘይት እጨምራለሁ ማለት ነው። Olive oil ጨምራለሁኝ። በ olive oil ኡ ደግሞ ጥብስ አደርገዋለሁ ማለት ነው። ትንሽ ቅባት ይፈልጋል። አሁን በ olive oil ደግሞ ብስል በደንብ አደረገውና አሁን እንደዚህ በዘይት እየጠበስኩኝ ሽንኩርቱን፣ ነጭ ሽንኩርቱን ዳጥ ዳጥ አርጌ ባሮ ሽንኩርቱን ደግሞ ድቅቅ አርጌ ከትፌ ጨምራለሁ ማለት ነው። ከዛ በደንብ እናማስለዋለን እንዲዋሃድ ሽንኩርቱ። ጎመኑን የቀቀልኩት green ኡ እንዳይሄድብኝ ነው። ከቀቅዬ ከከተፍኩት በምንቀቅለው ውሃ አረንጓዴው ይሄድብኛል እና አሁን ግን አረንጓዴው እንዳለ ጥሬውን ከትፌ እንደዚህ ሳበስለው አረንጓዴው color አይሄድም። ጎመን ውስጥ ያለውም ንጥረ ነገር ብዙ አይሄድብኝም ማለት ነው። አሁን እንደዚህ በደንብ ከጠበስኩኝ በኋላ በዘይት እና በሽንኩርቱ ጨው ጨምራለሁ። በመቀጠል ደግሞ ኮረሪማውን እጨምራለሁኝ። ከዛ በደንብ ድብልቅ እናደርገዋለን ማለት ነው። በመጨረሻ እንግዲህ እሳቱን በጣም እቀንስና ይሄን ያህል ከጠበስኩት ይበቃኛል። ሚጥሚጣ ጨምራለሁኝ። ከዛ ሚጥሚጣውንም ደግሞ ድብልቅ እናደርገዋለን በደንብ። ይኸው እንግዲህ እንደምታዩት የጎመን ክትፎዬ፣ የጾም የጎመን ክትፎዬ ይህንን ይመስላል። ሽታው ሁሉ በጣም ነው ደስ የሚለው። በጣም healthy በ olive oil የተሰራ የጾም የጎመን ክትፏችን ይህንን ይመስላል። ይሄውን አሁን ከዳቦ ድፎ ጋር አድርጌ እንደዚህ አቀርበዋለሁ ማለት ነው። እናንተም ከወደዳችሁት እንግዲህ እንደዚህ ሰርታችሁ መጠቀም ትችላላችሁ። Like እና subscribe ማድረግን አትርሱ። በተረፈ አገራችንን ዓለማችንን ሁሉ እግዚአብሔር አምላክ ሰላም ያርግልን፣ ከዚህ ከወረርሽኝ በሽታ የሚጠብቀን። በተረፈ ሰላም ሁኑ። Bye።